እንዴት ናችሁ ቅዱሳን? የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ የዘላለም ሕይወት የሮብ ማለዳ ዝግጅታችን ነው። በየሳምንቱ በፌስቡክ ቀጥታ ትዝታው ሳሙኤል page በሚለው ላይ እንደዚሁም ደግሞ ካበቃን በኋላ በዩቲዩብ ቻናል ላይ ይጫናል። ቀጥታ የምትከታተሉ ከእንደገና ቪዲዮንም የምታዩ ሁሉ የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። መንፈስ ቅዱስ ከኛ ጋር አለ። ይህንን የዛሬውን መልእክት በማስተዋልና በፍጹም እምነት እግዚአብሔር ደግሞ በውስጣችን የሚያበራውን እውነት እንይዛለን። ቃሉ ያለምንም ምክንያት አይመጣም። በምክንያት ነው እግዚአብሔር እያንዳንዱን ነገር የሚናገረው። ምክንያት አለው። ማድረግ የሚፈልገውን ሁሉ ያደርጋል። የሚከለክለው ማንም የለም። እና በዚህ ዕለት እንድንነጋገር ሳስብ በልቤ የሞላው በኢትዮጵያ ምድር ካለው ነባራዊ ሁኔታ ጋራ በእንቅርት ላይ ጆሮ ደግፍ እንደሚባለው ደግሞ በጣም አሳሳቢ የሆነ ነገር እያየን በተለያዩ የኢትዮጵያ ምድር መሬቶች ላይ በተለያዩ ክፍላተ ሀገሮች ላይ የአንበጣ መንጋ በኃይል እየመጣ እየታየ እየተንጸባረቀ ነው ያለው። ይሄ ደግሞ ከመጽሐፍ ቅዱስ እውነት አንጻር ምንድነው መልእክቱ? ማን ነው ይሄንን የሚያደርገው? አስተዋይ የሆነ ሰው ማን ነው? ለምድሪቱ የጎበዝ አለቃ በበዛበት በዚህ ዘመን ምድሪቱ እንድታርፍ፣ ምድሪቱ ለእግዚአብሔር እጇን እንድትሰጥ፣ ሰዎች ሁሉ በትክክለኛው መንገድ ወደ እግዚአብሔር መቅረብ እንዲችሉ መንገድ፣ እውነት፣ ሕይወት የሆነውን ጌታ ኢየሱስ ክርስቶስን ተቀብለው ለምድሪቱ እረፍት እንዲመጣ ሁሉም ሰው ሊጸልይበት የሚገባ ሰዓት ነው። ይሄ ሰዓት ወሳኝ ሰዓት ነው። ለመሆኑ አንበጣ በመጽሐፍ ቅዱስ ላይ እንዴት ነው የተገለጠው? እግዚአብሔር እንደዚህ አይነት ነገሮችን በምድር ላይ ያመጣባቸው ቀደምት ታሪኮችን ስንመረምር አላውያን ነገስታት እግዚአብሔርን ማይፈሩ ሰውንም ማያፍሩ በጥንቆላና በጣዖት አምልኮ ምድሪቷን ያጨቀዩ ባለስልጣናት በሞሉበት ዘመን እግዚአብሔር እንደዚህ ባለ መንገድ ምድሪቱን ሲጎበኝ እንመለከታለን። በቁጣው ትኩሳት ሲመታ እናያለን። ይሄንን ስናይ አሁንም በኢትዮጵያ ምድር እየሆነ ያለው ነገር እንዲሁ አንበጣ መጥቶ ሄደ የሚባል አይደለም። አንበጣ መጥቶ ሄደ የሚባል አይደለም። በደቡብ ተከስቷል። እንደዚሁም ደግሞ በሰሜን ሸዋ አካባቢ ተከስቷል። አሁን ደግሞ በተለያዩ የኢትዮጵያ ሀገራት እየታየን ያለው በሌሎችም የአፍሪካ ምድሮች ላይ ሰላም ሳይሆን ሰላም ነው የሚሉ የእስራኤልን ሕዝብ ከእግዚአብሔር የለዩ ሐሰተኞች ነቢያት በነበሩበት ዘመን እኔ ያላልኩትን ይላሉ፣ ሰላም ሳይሆን ሰላም ነው ይላሉ ብሎ እግዚአብሔር ሲናገር እንሰማዋለን። ህልም አለምንላችሁ፣ ራእይ አየንላችሁ፣ ሰላም ይሆናል የሚሉ በቃ ሰላም ነው፣ ምንም ችግር የለም፣ ምድሪቷ ታርፋለች፣ በዚህ ወጥቶ በዚህ ገብቶ ብለው እግዚአብሔር ያላለውን የሚሉ ሐሰተኞች የሞሉበት ዘመን ነው። በጥንቱ ታሪክ በኤርሚያስ ትንቢትና በኢሳይያስ ትንቢት በሕዝቅኤል ትንቢት እንደምናነበው ሐሰተኛ የነበሩ ነቢያት በዘመኑ ህዝቡ እግዚአብሔርን እንዳይሰማ እንቅፋት የሆኑ ነበሩ። እኔ እያልኩ ያለሁት ዘንድሮ ሰው መስማት ያለበት የእግዚአብሔርን ቃል ነው፣ የእግዚአብሔርን ሐሳብ ነው። ሰው እየተጨራረሰ የንጹሃን ደም እየፈሰሰ ሰው ወጥቶ ማይመለስበት አገር የሆነ ድራማና ጨዋታ በሰው ደም ጨዋታ የሞላበት አገር የሆነ ምንም እንዳልተፈጠረ ምንም እንዳልተደረገ በምድሪቱ ላይ ይሄ ሁሉ ህዝብ እያለቀ ይሄ ሁሉ መጨራረስ እያለ ህዝቡ በዘር ተከፋፍሎ እየተናቆረ እያለ ሰላም ነው እንዴት ይባላል? አይደለም፣ ሰላም አይደለም። ሰላም እንዳልሆነ እያየን ያለነው እግዚአብሔር ደግሞ እያመጣ ባለው ምልክት ነው። አንበጣ መንጋ ሆኖ ሲከሰት ድራማ አይደለም፣ ይሄ ጌጥ አይደለም፣ ከተማ ለማስዋብ አይደለም። እግዚአብሔር ምድሪቱ ላይ ያለውን ቁጣ እየገለጠ ነው። ቁጣውን እየገለጠ ነው። በልታ ያልጠገበች ሀገር ላይ ቢበላ የማይጠረቃ መንጋ ሲለቀቅ ይሄ በጣም በጣም አደገኛ መልእክት ነው ወገኖች፣ እንዳትዘናጉ። ሰላም ነው የሚሏችሁን ሰዎች እንዳትሰሙ። ሰላም አይደለም። በህብረት በአንድነት የለም እንደሱ። ሰው እያለቀ ነው። በየቀኑ ሰው ይሞታል በዛች ሀገር ላይ በየቀኑ። በመሃል አዲስ አበባ ሰው ይገደላል። አይተነው ማናቀው፣ ሰምተነው ማናቀው፣ ከዚህ በፊት በሌሎቹ ነገስታት እንኳን ሰው ይገደላል ይባላል። አሁን አፍጥጦ እያየን ያለነው በጠራራ ፀሐይ ሰው ሲጨፈጨፍ ነው። እርስ በርሱ ሰው ሲተላለቅ ነው። በዘር ሲጨራረስ ነው። ሰላም ነው? ምን ሰላም አለ ምንስ እረፍት በባዕድ አገር በባርነት የሚል አንድ መዝሙር ትዝ አለ። ምን ሰላም አለ? ምንም እኮ ለምድሪቱ እኮ እረፍት የሚሆን ነገር አይደለም እያየን ያለነው። የምድሪቷን future የሚመጣውን ነገር ስናስብ አስፈሪ ነው። በጣም ዘግናኝ ነው። እንዴ ሰው ይሄንን ሁሉ እያየ እንዴት ሰላም ነን ይላል? እንዴ በእንትን የሚተላለፍ በሚዲያ የሚያስተላልፉትን ነገር አትስሙ ይባላል እንዴ? እንዴ ሰላም ካልሆነ ሰው መንቃትና መጸለይ አለበት። ወደ እግዚአብሔር ልቡን መመለስ መቻል አለበት። ሰላም አይደለም፣ ትርምስ ነው፣ ግድያ ነው የሞላ። እየፈራ ነው ሰው የሚወጣው የሚገባው። አንበጣ፣ ኩብኩባና ደጎቢያ በመጽሐፍ ቅዱስ ውስጥ የምናገኛቸው እነዚህ ሶስት ፍጡራን በተለይም የእግዚአብሔርን ቁጣ ሲገልጡ ነው የምናውቃቸው። ሲገልጡ ነው የምናውቃቸው። ምንድነው ለመሆኑ አንበጣ ምንድነው ስንል መጽሐፍት የሚናገሩትን ነገር አነብላችኋለሁ። አንበጣ በበረሃ አሸዋ የሚፈለፈል ነው። አንበጣ በረሃ ውስጥ አሸዋ ውስጥ የሚፈለፈል ፍጡር ነው። ይፈላል። ይሄ ልክ ከጉድጓድ ውስጥ እንደሚወጣ እየተፈለፈለ በፍጥነት የሚፈላ ፍጡር ነው። የሚፈላ ፍጡር ነው። በየጊዜው ሰውነቱን እየለወጠ ነው የሚሄድ። በየጊዜው ማንነቱን ይለውጣል። መጀመሪያ እንደ ትል ነው የሚወጣው፣ እንደ ትል። ከዛ በኋላ ደግሞ ተንቀሳቃሽ ይሆናል። ተንቀሳቃሽ ይሆናል። ኩብ ኩብ እያለ እየዘለለ እንትን ይላል። ያ አሁን እሱ ኩብኩባ የሚለው እሱ ነው። ኩብኩባ ያው ነው የአንበጣ ዘር። ሂደቱን ነው የሚያሳይ። አንበጣ እስከሚሆንበት ሰዓት ድረስ step ኦች አሉት። ኩብኩባ። ከዛ በኋላ ክንፍ ማብቀል ይጀምራል። ክንፍ ካወጣ በኋላ ደግሞ መብረር ይጀምራል። መጀመሪያ እንደ እንትን ነው፣ እንደ ፌንጣ ነው፣ ይዘላል። ጠብ ጠብ እያለ ይዘላል። ከዛፍ ወደ ዛፍ ይዘላል። ክንፍ ካወጣ በኋላ ግን በ group ሆኖ አንዲትን አገር ያላትን የምግብ ያላትን የእህል ጥርቅም እጭድ አድርጎ መብላት ማጥፋት የሚችል ፍጡር ነው። ከአንድ አገር ወደ ሌላ አገር በ group ሆኖ የሚሰማራ ፍጡር ነው አንበጣ። በመጽሐፍ ቅዱስ ውስጥ አንበጣ የእግዚአብሔር ቁጣ ተደርጎ ተገልጧል። የእግዚአብሔር ቁጣ ምንም ሌላ calculation የለውም። ጌጣጌጥ አይደለም። ኢትዮጵያ ላይ መጥቶ ሲሰፍር አሁን ኢትዮጵያ ላይ ስለሆነ ጌጥ አይደለም።
ወይ ለእስራኤል መና እንደወረደው እንድንበላው አይደለም። የኢትዮጵያ ሕዝብ እሱን አይበላም። እስራኤል እንደሚበሉ በአንዳንድ መጽሐፍ ቅዱስ ክፍሎች ውስጥ እንመለከታለን፣ እናጤነዋለን። የኢትዮጵያ ሕዝብ ግን እንደዚህ አይነት ባህል የለውም። ስለዚህ ጌጥ አይደለም። ስለዚህ መልእክት አለው ልላችሁ ፈልጌ ነው። እግዚአብሔር ሊናገር የፈለገው ነገር አለ እያልኳችሁ ነው። ሰላም ነው የሚሉትን ሰዎች አትስሙ። ይልቁንስ ለጸሎትና እግዚአብሔር ፊት በንስሐ ለመቅረብ የሚያነሳሳ መልእክት ያላቸውን ሰዎች ስሙ። የሚያለቅሱ ሰዎች ያስፈልጋሉ። የሚያነቡ ሰዎች ያስፈልጋሉ። የእግዚአብሔርን እውነተኛ መልእክት የሚያመጡ ሰዎች ያስፈልጋሉ። ሰላም ነው የሚሏችሁን ነቢያት እንዳትሰሙ እንዳለ እግዚአብሔር። ሰላም አይደለም፣ አይደለም። ምን ሰላም አለ? ምን ሰላም አለ? በተለይም እግዚአብሔር በግብጽ ምድር ስናስተውል በፈርዖን ተጨቁኖ ተይዞ የኖረው የእስራኤል ሕዝብ ነፃ እንዲወጣ እግዚአብሔር ሙሴን ሲያስነሳላቸው ቀጥታ ሄዶ ያገለግለኝ ዘንድ ህዝቤን ልቀቅ ይልሃል እግዚአብሔር ብሎ ነው የተናገረው። ህዝቤን ልቀቅ ያገለግለኝ ዘንድ። የፈርዖን መልስ ምን ነበረ? እግዚአብሔርን አላውቅም ህዝቡንም አልለቅም የሚል ነበር። በዘጸአት 4:5 ጀምሮ እስከ ምዕራፍ 11 ድረስ ስትሄዱ በግብጽ ምድር የተከሰቱትን የእግዚአብሔር ቁጣዎች ያስነብበናል። በተለይም ምዕራፍ 10 ላይ ስንመለከት፣ ዘጸአት ምዕራፍ 10 ቁጥር 4 ላይ ስንመለከት እግዚአብሔር የግብፅን ምድር አሁን በኢትዮጵያ ምድር እንደተከሰተው በአንበጣ መንጋ ሲመታው እንመለከታለን። ቁጥር 4 ላይ እሺ፣ ሙሴም አሮንም ወደ ፈርዖን ገቡ፣ አሉትም የዕብራውያን አምላክ እግዚአብሔር እንዲህ ይላል፣ በፊቴ ለመዋረድ እስከ መቼ እምቢ ትላለህ? ያገለግሉኝ ዘንድ ሕዝቤን ልቀቅ። ሕዝቤን ለመልቀቅ እምቢ ብትል ግን እነሆ ነገ በአገርህ አንበጣዎችን አመጣለሁ፣ የምድሩንም ፊት ይሸፍኑታልና ምድሩን ለማየት አይቻልም። ከበረዶም አምልጦ የተረፈላችሁን ትርፍ ይበሉታል፣ ያደገላችሁንም የእርሻውን ዛፍ ሁሉ ይበሉታል። ቤቶችህም የባሪያዎችህም ሁሉ ቤቶች የግብፃውያንም ሁሉ ቤቶች በእነርሱ ይሞላል። አባቶች የአባቶችህም አባቶች በምድር ላይ ከተቀመጡበት ቀን ጀምሮ እንደዚህ ቀን እስከዚህ ቀን ድረስ እንደርሱ ያለ ያላዩት ነው አለ። እግዚአብሔር እንደተናገረ ምድሪቱን በአንበጣ መታት። ቁጥር 13 ላይ ሄዳችሁ ስታነቡ ዘጸአት 10 ቁጥር 13 ላይ ሙሴም በግብፅ ሀገር ላይ በትሩን ዘረጋ፣ እግዚአብሔርም የምስራቅን ንፋስ ያን ቀን ሁሉ ሌሊቱን ሁሉ አመጣ። ማለዳም በሆነ ጊዜ የምስራቁ ንፋስ አንበጣዎቹን አመጣ። አንበጣዎችም በግብፅ አገር ሁሉ ላይ መጡ፣ በግብፅም ዳርቻ ሁሉ ላይ ተቀመጡ፣ እጅግም ብዙ ነበሩ። ይህንም የሚያህል አንበጣ በፊት አልነበረም፣ ወደፊትም ደግሞ እንደርሱ አይሆንም። የምድሩንም ፊት ፈጽመው ሸፈኑት። አገሪቱም ጨለመች። የአገሪቱን ቡቃያ ሁሉ በረዶም የተወውን በዛፉ የነበረውን ፍሬ ሁሉ በሉ። ለምለም ነገር ዛፍም የምድር ሳርም በግብፅ አገር ሁሉ አልቀረም። ጨፈጨፉት። ይሄ የመጣው መንጋ የግብፅን ምድር እርቃኑን ያንን በረሃ በውሃ በአባይ ያለሙትን እንደገና አጠፋው። እግዚአብሔር ህዝቡን አልለቅም ላለው ለፈርዖን የሰጠው ምላሽ ይሄ ነው። ምድሪቱን የያዙ አማልክቶች፣ ምድሪቱን የያዙ ክፉ ነገስታት እግዚአብሔር በሚለው መሰረት ህዝቡን መምራት ካልቻሉ ከውስጥ ለውስጥ እየተሽለከለኩ መንደር ለመንደር እየገቡ ህዝብ የሚያጫርሱ ሰዎች ለዚህ ህዝብ ሰላም የማይሰጡ ከሆነ፣ ደም መፋሰስ እየበረታ ከሄደ፣ ሰው ወደ እግዚአብሔር መመለስ ካልቻለ፣ ሚጸልይና ንስሐ የሚገባ ከሌለ እግዚአብሔር እንደዚህ ባለ መንገድ ነው የሚቀጣው ምድሪቱን። እንደዚህ ባለ መንገድ ይቀጣል። ምድሪቱ ጨለመች ነው የሚለው። አንበጣ ሸፍኖት ሙሉ ጨለማ ሆነ። ፎቶዎችን ቪዲዮዎችን ለማየት ሞክሬያለሁ።
እና እንዳለ ሰማዩን ወሮት ጨለማ ነው የሚሆነው። ጨለማ በጣም አስፈሪ የሆነ ነገር፣ አስፈሪ የሆነ ነገር። እግዚአብሔር ነው በግብጽ ምድር ይሄንን ያደረገው። አልሰማ ያለውን ፈርዖን ይኸው ነገስታት ክፉዎች ሲሆኑ፣ ነገስታት ጨካኞች ሲሆኑ፣ ሰው ሲጨፈጨፍ ምንም የማይመስለው ከሆነ፣ ሰው ሲታሰር ሲገደል ምንም የማይመስለው ከሆነ እግዚአብሔር እንዲህ ባለ መንገድ ይገለጣል። የትኛው ልብ ጥሩ የትኛው ልብ መጥፎ እንደሆነ እግዚአብሔር ብቻ ነው የሚያውቀው። እግዚአብሔር ብቻ። እኛ አናውቅም የሰውን ልብ አይደለም፣ እግዚአብሔር ግን ያውቃል። ለቅርብ ወዳጆቹ ደግሞ ይገልጣል። ክፋት የተሞሉ ሰዎች ሲበዙ በምድሪቱ ላይ እንዲህ ያለ ነገር እግዚአብሔር ምልክት ነው። This is a sign። እግዚአብሔር ሊያደርግ ያሰበውን ነው እየተናገረ ያለው። ቁጣውን ነው እየገለጸ ያለው። ልጆች እየተገደሉ ስለሆነ፣ ሴቶች እየተገደሉ ስለሆነ፣ ምድሪቱ የደም ምድር አኬልዳማ ስለሆነ፣ በዚህ ላይ ደግሞ ሰላም ነው እያሉ የሚያውጁ ስላሉ እግዚአብሔር ይገልብጠው ይሄንን የሐሰት አሰራር። በእያንዳንዱ ቤተ እምነት የታጨቀ የጣዖት አምልኮ ስርዓት ምድሪቱን ያስረግማል። እንዲህ ባለ መንገድ ኦርቶዶክስ እያመለከች እያስመለከች ያለችው ጣዖት እንደዚህ አይነት ቁጣ በምድሪቱ ላይ ያመጣል። እግዚአብሔርን ስሙን ጠርታ ልክ ፈቃድ እንዳገኘ ሰው በእግዚአብሔር ስም በልጁ በኢየሱስ ክርስቶስ ስም ደርድራ የምታሰግድላቸው ጣዖታት፣ አጋንንታዊ አምልኮ፣ እግዚአብሔር ማይፈራበት ማይከበርበት፣ ልጁ ኢየሱስ ክርስቶስ ስሙ ማይጠራበት፣ በዓል በሱ ስም፣ ድግስ በሱ ስም፣ ቀን በሱ ስም እየተሰየመ የሚመለከው ግን ሌላ፣ የሚሰገድላቸው ግን ሌሎች ናቸው። በነ ሚካኤል ስም የሚሰራ መንፈስ፣ በተክለ ሃይማኖት ስም የሚሰራ መንፈስ፣ በአርሴማ ስም የሚሰራ መንፈስ፣ ልክ የጥምቀት የሚባለውን በዓል እንዳከበርን ከዛ በኋላ ነው እነዚህ ነገሮች መምጣት የጀመሩት። እግዚአብሔር ህዝቡን ሊባርክ ይፈልጋል። ይሄ ህዝብ እንዳይባረክ ግን ምድሪቱ ላይ ለዘመናት የተተከለ የጣዖት አምልኮ ስርዓት ሊያውም በእግዚአብሔር ስም ሊያውም በስላሴ ስም እየተከናወነ ስላለ ይገለብጣታል ምድሪቱ፣ በቁጣው ይመታታል። ስለዚህ ማስተዋል ያስፈልጋል እያልኳችሁ፣ ማስተዋል ያስፈልጋል። ምናልባት ስለ አንበጣ ማታውቁ ሰዎች ካላችሁ እዚህ ውስጥ ስለ አንበጣ ምንነት ክፋት የማታውቁ ሰዎች ካላችሁ አንድ ትልቅ የበረሃ አንበጣ በየቀኑ የራሱን ክብደት ያህል ማለትም 2 ግራም ምግብ የሚበላ ነው። በየቀኑ የራሱን ክብደት የሚመጥን ይበላል። ሁለት ጊዜ ማለት የራሱን ክብደት ሁለት ጊዜ የሚመዝን ምግብ ይበላል። አንድ አማካይ ብዛት ያለው የበረሃ አንበጣ መንጋ ብዛት ያለው አሁን በኢትዮጵያ ምድር የምናየው ማለት ነው የተከሰተው 10 ዝሆኖች ወይም 25 ግመሎች ወይም 25,000 ሰዎች በቀን ውስጥ የሚመገቡትን ምግብ ይጨርሳል። 25,000 ሰው ሊበላ የሚችለውን ምግብ ያ የበረሃ መንጋ አንዴ አውድሞት ነው የሚሄድ። አንድ የበረሃ የአንበጣ መንጋ ለ25,000 ሰው በቀን የሚመገበውን የምግብ value በልቶ ነው ጨርሶ ነው የሚሄድ። ካላወቃችሁ ቀለል አድርጋችሁ የምታዩት ይሄ ከምትሰሙት ነገር ይሄ ኢትዮጵያ ውስጥ እንዲሆነ እንዲተፈጠረ ከሚባለው ነገር በላይ መልእክት አለው ለኔ። ይሄ አንበጣ መልእክት አለው። ሌላው በወረርሽኝ ወቅት የበረሃ አንበጣ መንጋ እስከ 29 ሚሊዮን ካሬ ሜትር የሚሸፍን የእርሻ ሰብልን በአንድ ጊዜ የመጨረስ አቅም አለው ማለት ነው። አይገርማችሁ? 29 ሚሊዮን ካሬ ሜትር የሚሸፍን መንጋው ማለት ነው። አንድ ጊዜ እሱ አንዴ ሲያርፍ ማለት ነው። አሁን የተዘሩ ዘሮች ለኢትዮጵያ ምግብ የሚሆኑ የተዘሩ ስንዴ በለው ገብስ በለው አትክልት በለው ይሄ የእህል ዘር በለው እንዳለ ነው የሚያወድመው። ያንን ሲያወድም በተደጋጋሚ የሚያደርገው ከሆነ ምድሪቱ በድርቅ ነው የምትመታው፣ በድርቅ። ይሄንን ሲያሰሉት በደንብ በዚህ ጉዳይ ጥናት ያደረጉ ሰዎች ሲያሰሉት እንግዲህ 29 ሚሊዮን ካሬ ሜትር የሚሸፍን ከሆነ አንድ የአንበጣ መንጋና ወረርሽኝ፣ ያ ማለት 10% የሚሆነው የዓለማችን ህዝብ፣ 10% የሚሆነው የዓለማችን ህዝብ ሊመገብ የሚችለውን ምግብ በሙሉ ነው የሚያጠፋው ማለት ያስተጓጉላል ማለት ነው። ሌላው ሴት የአንበጣ መንጋ፣ ሴት የአንበጣ ከ95 እስከ 158 እንቁላሎችን ትጥላለች። የሚፈላ ቅድም ያልኳችሁ እሱ ነው። በቃ ወዲያው ወዲያው በቃ እስከ 158 አንዷ በአንድ ጊዜ ከጣለች 158ቱ ወዲያው ነው የሚፈለፈለው፣ ወዲያው ነው የሚያድገው፣ ኩብኩባ ይሆናል፣ አንበጣ ይሆናል። እንደ ትል ሆኖ ይጀምርና ነው ከዛ ምግብ የሚጨርስ ልክ እንደ ሰራዊት ሆኖ ነው የሚወጣው ማለት ነው። እና ሲሄዱ ደግሞ የሚገርማችሁ በነፋስ ታግዘው ነው። እንዳነበብኩላችሁ በዘጸአት ምዕራፍ 10 ቁጥር 13 ላይ እንዳነበብኩላችሁ በምስራቅ ነፋስ ያንን ሁሉ የአንበጣ መንጋ እግዚአብሔር አምጥቶ ግብጽ ምድር ላይ ነው የለቀቀው። እግዚአብሔር ሲጣላ ሳር ቅጠሉ ይጣላሃል። እግዚአብሔር ሲታረቅ ሳር ቅጠሉ ይታረቃል። ምድሪቱ የምትመታ ከሆነ ከእግዚአብሔር ውጪ ምድርን በቅጣት ሊጎበኝ የሚችል ማንም የለም። እግዚአብሔር አምላክ ነው። ዛሬም ምድሪቱን የማስተዳደር ሙሉ ስልጣን ያለው ያህዌ እግዚአብሔር ብቻ፣ ማንም አይደለም የሚመራ። ክፉ የሚመራ የሚመስላቸው ሰዎች አሉ። ሰይጣን የሚመራ የሚመስለው no፣ የተገደበ ነው የሱ። God is almighty፣ ሁሉን የሚችል አምላክ በሁሉ ስፍራ የሚገኝ ነው። በእያንዳንዱ ጉዳይ በእያንዳንዱ አገር ጣልቃ መግባት የሚችል ነው። Omnipresent ነው። ኢትዮጵያ ውስጥ የሚሰራውን ያውቃል። አሜሪካ ውስጥ at the same time የሚደረገውን ነገር ያውቃል። በመላው ዓለም። ምክንያቱም ዓለም ሳይፈጠር እግዚአብሔር ነበር። እግዚአብሔር ዓለም ሳይፈጠር ከነበረ መሬትም አይችለውም ሰማይም አይችለውም ማለት ነው። Presence ኡን ነው በሰማይ የምትኖር የምንለው እኛ። በሰማይ የምትኖር አባታችን ሆይ ስንል የእግዚአብሔር presence በአርያሙ እግዚአብሔር ጸባኦት እግዚአብሔር በአርያም ይኖራል ስንል መገኘቱ presence ኡ ነው። ዓለም ሳይፈጠር ሰማይና ምድር ሳይዘረጉ የየብስ ፊት ሳይታይ አመልማላት ሳይበቅሉ ፀሐይ ጨረቃ ሳይመጡ እግዚአብሔር በራሱ ዓለም ለዘላለም ኖሯል። የሚያቅተው ነገር የለም። በእያንዳንዱ ጉዳይ እግዚአብሔር ጣልቃ ይገባል። እግዚአብሔር ለምስኪኖች ይፈርዳል። እግዚአብሔር እየተጠቁ ላሉ ይፈርዳል። እከሌ ከከሌ አልልም እኔ። እግዚአብሔር ግን የሚፈርድበትን ያውቃል፣ የሚፈርድላቸውንም ያውቃል። ክብር ለስሙ ይሁን። ከነገስታት በላይ ዙፋን ያለው እግዚአብሔር ስሙ ይባረክ። ከኃያላን በላይ ኃይል የጨበጠ እግዚአብሔር ስሙ ይባረክ። በራእይ ዮሐንስ ምዕራፍ 11 ላይ እንደምናነበው ትልቁን ኃይልህን ስለያዝክ ስለነገስክም እናመሰግንሃለን ይላል። ትልቁን ኃይል የያዘው እግዚአብሔር። የሌላውን ተውት፣ ተሽመድምዶ ሲወድቅ ታዩታላችሁ። ስንት ትልልቅ ያልናቸው በሙሉ ተራግፈዋል ከምድሪቱ ላይ። ሁሉም ያልፋል። ለህዝቡ የሚፈርድላቸውም ላጠፋው የሚፈርድበትም እግዚአብሔር ብቻ ነው በዙፋኑ ያለ። ክብር ምስጋና ለስሙ ይሁን። እና የአንበጣ መንጋ ምድሪቱ ላይ ሲታይ ጌጥ አይደለም ልላችሁ፣ ነቃ በሉ፣ ንስሐ እንግባ፣ እንጸልይ፣ የእግዚአብሔርን ፊት እንፈልግ። ሸክም ነው ይሄ ወገኖቼ፣ በጣም የሚያስጨንቅ። እና ከ3 እስከ 5 ወራት በህይወት መቆየት ይችላል። የአንበጣ እድሜ እንደዛ ነው የሚሆነው። እና እኔ አሁን አንዳንድ ጽሁፎችን ሳነብ የአንበጣ መንጋን ለመከላከል ጭስ አጭሱ፣ እንዲያድርጉ፣ የጥይት ድምጽ አሰሙ የሚሉ ነገሮችን አንብቤያለሁ። ጎማ ማቃጠል፣ ዛፍ ጭራሮ ማቃጠል ምናምን።
ሰው መቼ ነው ኃጢአቱን የሚያቃጥለው? ሰው መቼ ነው ጣዖታቱን ሰብስቦ የሚያቃጥለው? አንበጣው ከምድሪቱ ላይ እንዲወገድ ልንገርህ መድኃኒቱን፣ እንጨት ይሄ በሙሉ የሚመለኩ በየቤተ ክርስቲያኑ የተሰገሰጉ የጣዖታት ብዛት እሱን አውጥተህ ከነጨርቁ አቃጥል፣ ከነጨርቁ አንድደው በቃ። አይደለም አንበጣ ሌላም አይመጣ። ከዛ በኋላ አውሮፕላን አያልፍም። ክብር ለእግዚአብሔር ይሁን። ሃሌሉያ። ጎማ በማቃጠል ነው እንደ የእግዚአብሔር ቁጣ ከሆነ አይደለም ጎማ ምድሪቱን ብታቃጥላት አይሄድም። በሙሉ ፎቁን ብታነደው ማለት ነው። እዛው እዛው ጣዖትህን ሰብስበህ አቃጥል፣ ጨሌህን ሰብስበህ አቃጥል። በየቤቱ የተወሸቁ ነገሮች ይቃጠሉ። ምድሪቱ እግዚአብሔር ከሁሉ አስቀድሞ የክርስትናን ወዝ ያንጠባጠበባት ሀገር ናት። ምድሪቱ በትኩሱ ክርስትና የገባባት ሀገር ናት። እንደዚህ ተበላሽቶ በፕሮቴስታንቱም ዓለም በሉት፣ በኦርቶዶክሱም በሉት፣ በካቶሊኩም በጣም ብዙ የተበላሹ ነገሮች አሉ። በጣም ብዙ መስመር የሳቱ የተጨማለቁ ነገሮች አሉ። ማን ይናገር ታዲያ? ማን ወርዶ አይነግር? ለፍጻሜው በክርስቶስ ተናግሯል። አሁን ግን ለመተናነጽም ይሁን ለመገሰጽም ይሁን የእግዚአብሔር የእውቀቱን ብርሃን ለማግኘትም ይሁን መጽሐፍ ቅዱስ አለ። ሰው በመጽሐፍ ቅዱስ መዳኘት አለበት። God's kingdom constitution ማለት መጽሐፍ ቅዱስ ነው። የእግዚአብሔር መንግስት መመሪያ ህገ መንግስት ማለት መጽሐፍ ቅዱስ ነው። ሰውን አቃጥል፣ የማይጠቅም ጎማውን አይደለም አቃጥል፣ የማይጠቅሙ የሰው ህሊና የያዙ በምድሪቱ ላይ ለዘመናት እንቆቅልሽ ሆነው የኖሩ ማን እንዳመጣቸው ማይታወቁ ጣዖታትን አውጥተህ ስታቃጥል አንበጣው ይሄዳል። አንበጣው ብቻ አይደለም፣ እንደ አንበጣ ደግሞ በምድሪቱ ላይ የሚርመሰመሱ የጥፋት ሰራዊቶች አሉ። አጋንንት አለ፣ ይሰደዳል። ምድሪቱ በጽድቅ ስትሞላ ስፍራ አይኖረው። ጥንቆላህን፣ ሟርትህን፣ ድግምትህን እኔ ካልኖርኩ የሚል አይነት ግንዛቤ ከሌለ በስተቀር ሰው ንስሐ ገብቶ የእግዚአብሔር መንገድ መፈለግ አለበት። ፈልጉ የእግዚአብሔርን ፊት። ምድሪቱ ትመለስ ትመለስ። ይሄ በየአመቱ በየጊዜው እየወጣ በምድሪቱ ላይ የሚሰገድላቸው አማልክት ብዛት እግዚአብሔር ምስክሬ ነው። አይናችሁን ገልጦ ያሳያችሁ። እግዚአብሔር አይናችሁን ገልጦ የሚጨፍርበትን አጋንንት ያሳይሃል። አንድ አይን ሲገለጥ እዛ የተሸፋፈነው እንጨት ላይ የሚደንሰውን ጣዖት ታየዋለህ፣ አጋንንት ታየዋለህ። አይን ሲበራ ማለት። ይሄንን ደግሞ አምልኮ ሄደው እዛ ቦታ ላይ ፕሮቴስታንት ወይም ደግሞ የወንጌላውያን አብያተ ክርስቲያናት መሪዎች መምህራን የሚባሉት በአንድም በሌላም አጋጣሚ እግዚአብሔር ሞገስ የሰጣቸው የነበሩ ሰዎች፣ ወንጌል ሲያገለግሉ የምናውቃቸው ሰዎች ተገልብጠው ይሄንን የጣዖት አምልኮ በየአደባባዩ እንትን ሲሉት ሲያነቃቁትና ሲያመቻቹት እንዲህ ባለ መንገድ ሲተባበሩ ምድሪቱን እግዚአብሔር ይመታል። ለክፋት አትተባበር። ንስሐ ትግባ ምድሪቱ። ቄሶቹ ንስሐ ይግቡ፣ ጳጳሳት የተባሉት ንስሐ ይግቡ። ዛሬም አሁንም እኔ ባለሁበት ምድር እንኳን በዚህ በአሜሪካ ጠንቋይ እያስመጡ share የሚሰሩ ጳጳሳት አሉ። Share የሚሰሩ ገንዘብ ተደራድረው ለምን ሰው ሲያልቅ አይኖርም? እሱ ቅብቅቢቻውን ከሞላ ሆዱን ከሞላ ምንም የማይመስለዋል። ደጋግ ነበሩ፣ ለምድሪቱ ያለቅሱ የነበሩ ደጋግ ሰዎች ነበሩ። ዘንድሮ የመጣው እኮ ከአንበጣ የከፋ እኮ ነው እንዴ! ይሄ ቆሞ እኮ ይሄ እንትን ለብሶ ምናምን ስታዩት እኮ ይሄ ቆብ አድርጎ ይሄ ጺሙን አስረዝሞ ምናምን ከአንበጣ የባሰ እኮ ነው ጭካኔው። የደሃዋን ቤት የመበለቷን ቤት ምትበዘብዙ አላቸው ጌታ ኢየሱስ። ቀሚሳቸውን እያስረዘማችሁ አላቸው። በኖራ የተለሰናችሁ መቃብሮች አላቸው። ህዝብ ቢጠፋ ቢያልቅ ጌታን አመን አላመን የሱ ጉዳይ አይደለም፣ አይጉደልበት እንጂ የግርማ ሞገስ የምናምን እያለ እያስደገመ እየተበተበ ህዝቡ ላይ ይኖራል። የእግዚአብሔርን ቁጣ የሚያመጡ ከላይ የተቀመጡ ሰዎች በሃይማኖት ወንበር ላይ በሙሴ ወንበር ላይ ተቀምጠዋል። የሙሴን ስራ ግን አይሰሩም።
እኔ አይደለሁም እያልኩ ያለሁት የእግዚአብሔር ቃል ነው። የሚፈርደውም የእግዚአብሔር ቃል። በነገራችን ላይ ይሄ ቃል ፈራጅ ቃል ነው። አጥንትንና ጅማትን እየለየ የሚወጋ ቃል ነው። ክብር ለእግዚአብሔር ይሁን። አባትና አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንድንመራበት ይህንን ድንቅ ቃል ስለሰጠህን ስምህ ይባረክ። ዛሬም በኢትዮጵያ ምድር ላይ እንዲህ ባለ መንገድ ምድሪቱ እንድትመታ የሚያደርጉ ሰዎችን ህሊና እንድትለውጥ፣ በንስሐ እንድታንበረክካቸው፣ ለህዝቡ መዳን የነሱ ማንነት እንዲለወጥ በጌታ በኢየሱስ ስም እጸልያለሁ። ጸልዩ ወገኖች። ቀላል አይደለም እየሆነ ያለው ነገር ቀላል አይደለም። በእንቅርት ላይ ጆሮ ደግፍ የሚባለው ይሄ ነው። እና ጎማ በማቃጠል አይደለም፣ ጸረ ተባይ ምናምን አይደለም የሚያጠፋው ፈረስ ነው ራሱ ስታዩት የሚመስለው፣ ራሱ ፊቱን ስታዩት ፈረስ ነው የሚመስለው። እግዚአብሔር ሲቆጣ ያመጣል አንበጣ። እግዚአብሔር ሲቆጣ ያመጣል አንበጣ። እና ሰው ባህሪውን ቀይሮ አንበጣ ሲሆን አንበጣ ይመጣበታል ማለት ነው። ሰው የሰውነቱን ባህሪ አሁን ተመልከቱ። የሰው ማንነት የሰው ክብር ጎድሎ ሰው በዘሩ የሚታይበት ሰው በመሆኑ አይደለም እኮ በዘሩ እንዴ በሚያራምደው የፖለቲካ አጀንዳ የሚገደልበት የሚጨፈጨፉበት ሀገር ሆኖ የለ እንዴ? ስለዚህ ሰው ምንም እንደማያቅ ያገኘውን እንደሚያጭድ አንበጣ ህሊናውን ሲለውጥ እሱን የሚተካ ቅጣት እግዚአብሔር ያመጣል። ሰው የዘራውን ያንኑ ያጭዳል ነው የሚለው። ያንኑ አንበጣ ሲሆን ሴቱም ወንዱም እግዚአብሔር አንበጣ አምጥቶ ያሳየዋል ማለት ነው። 29 ሚሊዮን ሄክታር አንድ ጊዜ የሚያጠፋ ከዛ በኋላ ድርቅ ነው ቢሆነው ምድሪቱ ላይ። ኧረ እባካችሁ ጸልዩ። ይሄን መልእክት የምትሰሙ ሰዎች ኢትዮጵያ ምድር ላይ የምትኖሩ በመላውም ዓለም ያላችሁ በንስሐ የእግዚአብሔርን ፊት እንፈልጉላችንም እስቲ እንጸልይ ወገኖቼ። ከጎረቤታችን ያለችዋን ሶማሌ የምትባለዋን አገር ያየ በእሳት መጫወት የለበትም። የአበራሽን ጠባሳ ያየ በእሳት አይጫወትም የሚል ተረት ሰምቻለሁ። ሶማሌን ያየ በእንደዚህ አይነት እሳት በፍም ይጫወታል። በፍም አብሮ የኖረውን ህዝብ፣ አብሮ ስንት ህይወት ያሳለፈ፣ አብሮ ጋብቻ የፈጸመ፣ አብሮ ልጅ የወለደ፣ ለዘመናት ታሪክ የሰራ፣ የአገርን ድንበር አስከብሮ አብሮ የኖረ ህዝብ ማን እንደሰበከው በማይታወቅ መርዛማ ትምህርት ለነገሩ ሰይጣንና ቀድሞ የነበሩት ሰዎች የሰሩት ስራ እንደሆነ በግልጽ ይታያል። ከ29 ምናምን ዓመት በላይ የተሰበከው ይሄ ነው። ልዩነት መፍጠር፣ ህዝብ መሃል ሰው አብሮ እንዳይኖር የአንበጣ መንፈስ በኢየሱስ ክርስቶስ ስም የተወጋ ይሁን። ያገኘውን የሚበላ የሚያጭድ በቃ እኔ ከሞትኩ ሰርዶ አይብቀል የሚል መንፈስ ማለት ነው። እንደዚህ አይነቱን ነው መዋጋት ወገኖቼ። እንደዚህ አይነቱን ነው በጸሎት ኃይል በአንድነት በህብረት ሆኖ መዋጋት። አመንክም አላመንክም፣ ወደድክም ጠላህም ለኢትዮጵያ የሚጠቅማት አንድና አንድ ጉዳይ ብቻ ነው፣ አንድነት። አለቀ አለቀ። ፍቅርና አንድነት ነው የሚበጃት። ከስር ይሄ የሚጠራረገውን ይሄ የባዕድ አምልኮ ስርዓት በሙሉ ጠራርጋ አስወግዳ ወደ እግዚአብሔር ፊቷ ነው። አለቀ። አንድ ነን ብሎ መነሳት ነው። አንድ ነን። የሚያስፈራ ነው ያለው ነገር፣ የሚያስደነግጥ ነው፣ የሚያስጨንቅ ነው። በዛ ላይ ደግሞ እግዚአብሔር ምልክት እየሰጠ ነው። ዝም ብሎ ቀልድ አይደለም፣ ይሄ ቀልድ አይደለም። በዚህ በትንቢተ ኢዩኤል ምዕራፍ 1 ላይ አይሁድ የተቀጡበትን ጉዳይ እግዚአብሔር ሲናገር እንደዚህ የሚል ቃል እናገኛለን።
ትንቢተ ኢዩኤል ምዕራፍ 1 ቁጥር 4 ላይ ከተምች የቀረውን አንበጣ በላው፣ ከአንበጣ የቀረውን ደጎቢያ በላው፣ ከደጎቢያም የቀረውን ኩብኩባ በላው ይላል። ስንት ተጨፍጭፎ ተጨፍጭፎ እዚህ ይደርሳል ህዝቡ። የሞተው ሞቶ የቀረው ቀርቶ እዚህ ጋር ይመጣል። እዚህ ጋር ሲመጣ ደግሞ ሌላ ነው የሚተካው። አሁንም ሌላ፣ አሁንም አዳዲስ ህዝቡን የሚጨርሱ የሚያጠፉ ነገሮች ልክ እስራኤል ምድር ላይ እንደተለቀቀው እንደዛ መንጋ ማለት ነው። እና ለልጆቻቸው እንዲነግሩ ያዛል ኢዩኤል በትንቢቱ ቁጥር 3 ላይ ስትመለከቱ ይህ በዘመናችሁ ወይስ በአባቶቻችሁ ዘመን ሆኖ ነበርን? ይህን ለልጆቻችሁ ንገሩ፣ ልጆቻችሁም ለልጆቻቸው፣ ልጆቻቸው ለኋለኛው ትውልድ ይንገሩ። ምን ይሄ አንበጣ እንደጨረሰው ምድሪቱ። እዛው ላይም ደግሞ የምናገኘው ሌላ ክፍል አለ። እዛው ላይ ስታነቡ ትንቢተ ኢዩኤል ላይ ስታነቡ ምዕራፍ 2 ቁጥር 25 ላይ፣ ምዕራፍ 2 ቁጥር 25 ላይ ትንቢተ ኢዩኤል እንደዚህ ይላል። እንደዚህ ይላል፣ የሰደድኩባችሁ ታላቁ ሰራዊቴ አንበጣና ደጎቢያ ኩብኩባና ተምች የበላቸውን ዓመታት እመልስላችኋለሁ። ብዙ መብል ትበላላችሁ ትጠግቡም አላችሁ። ከእናንተ ጋር ተአምራትን የሰራውን የአምላካችሁን የእግዚአብሔርን ስም ታመሰግናላችሁ። ሕዝቤም ለዘላለም አያፍርም። እኔም በእስራኤል መካከል እንዳለው እኔም አምላካችሁ እግዚአብሔር እንደሆን ከእኔም በቀር ሌላ አምላክ እንደሌለ ታውቃላችሁ። ሕዝቤም ለዘላለም አያፍርም ይላል። እግዚአብሔር ከእንደዚህ አይነት ቁጣ እጁን የሚሰበስበው ሰዎች እግዚአብሔር እሱ ብቻ አምላክ እሱ ብቻ መሆኑ ሲረዱ ቁጣውን የሚመልስ የሚጸጸት አምላክ ነው እግዚአብሔር። ይሄንንም በምድሪቱ ላይ የምናየውን ነገር ሁሉ ያስተካክለዋል። እኛ እግዚአብሔርን ብቻ ካመለክን፣ እርኩሰቷን የምድሪቷን እርኩሰት ካስወገድን፣ በተራራ ላይ ያሉ መስገጃዎችን ቀለጣጥመን ካስወገድን፣ ታቦት በሚል ስም ምድሪቱን የወረሩ ጣዖታትን ካስወገድን፣ የበዓላቶቿን ብዛት ምድሪቷ ካስወገደች፣ በወንጌል አመንን የሚሉት መዘላበዳቸውን ካቆሙ፣ የእግዚአብሔርን ፊት የሚፈልጉ ከሆነ፣ እግዚአብሔርን በመፍራት ቃሉ የሚለውን ብቻ የሚሉ ከሆነ እግዚአብሔር እመልሰዋለሁ ታላቁን ሰራዊቴን አለ። ሰራዊቴን ብሎ ነው የሚጠራው። አንበጣውን እኮ ሰራዊቴን አለ። መላእክትን ብቻ አይደለም የሚያሰልፈው እሱ ከፈለገ አንበጣውን ሰራዊት ብሎ ይጠራዋል። ምክንያቱም ከላይ ስታነቡ እዚህ ኢዩኤል ምዕራፍ 2 ቁጥር 15 ላይ፣ ይቅርታ ቁጥር 12 ላይ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱ የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ። ወደ እግዚአብሔር ትመለስ ምድሪቱ። ከዛ በኋላ ነው ምድሪቱን ከአንበጣ አድናለሁ የሚለው እግዚአብሔር። ከዚህ ሁሉ በኋላ የሚመለስና የሚጸጸት እንደሆነ ለአምላካችሁም ለእግዚአብሔር የእህልና የመጠጥ ቁርባን የሚሆነውን በረከት የሚያተርፍ እንደሆነ ማን ያውቃል? በጽዮን መለከትን ንፉ፣ ጾምን ቀድሱ፣ ጉባኤውንም አውጁ፣ ህዝቡንም አከማቹ፣ ማህበሩንም ቀድሱ፣ ሽማግሌዎችን ሰብስቡ፣ ህፃናቱንና ጡት የሚጠቡትን አከማቹ። ሙሽራው ከእልፍኙ ሙሽራይቱም ከጫጉላዋ ይውጡ። የእግዚአብሔር አገልጋዮች ካህናት ከወለሉና ከመሰዊያው መካከል እያለቀሱ አቤቱ ለህዝብህ ራራ፣ አሕዛብም እንዳይነቅፏቸው ርስትህን ለመላገጫ አሳልፈህ አትስጥ። ከአሕዛብ መካከል አምላካቸው ወዴት ነው ስለምን ይላሉ? ይበሉ፣ ይመለሱ፣ ንስሐ ይግቡ። ግፍ ይቅር፣ ምድሪቱ ላይ እየተሰራ ያለ ግፍ ይቅር። የስንቱን ንብረት እየተቀማ ነው። የስንቱ ሀብት እየተወሰደ ነው። ፍትህ የሌለበት ምድር ሆኖ የፈለገው ሰው የፈለገውን የሚገድልበት በሰበብ በአስባቡ የሰው ደም የሚፈስበት ምድር ሆነ። ስለዚህ በመለከት ንፉ፣ ጾምን አውጁ፣ ወደ እግዚአብሔር ተመለሱ።
አምላካቸው ወዴት ነው አህዛብ ብለው እንዳያሾፉብን እባክህ እጅህ ይዘርጋ፣ እባክህ ልብህን መልስልን፣ ፍቅርህን ስጠን፣ ሰላምህን ስጠን ብላችሁ ጸልዩ አላቸው። ከዛ በኋላ ነው እግዚአብሔር በምድሪቱ ላይ የመጣውን ያንን ቁጣ የመለሰው። ዛሬ በኢትዮጵያ ምድር እያየን ያለነው ጌጥ አይደለም። ምድሪቱን የሚበላ የብዙ ሰዎችን በረከት የሚበላ ጠላት ነው። እባካችሁን የእግዚአብሔርን ቃል ስሙ። ንስሐ እንግባ፣ እግዚአብሔርን እንስማ፣ እግዚአብሔርን እንስማ። የሚገርማችሁ በዮሐንስ ራእይ ምዕራፍ 9 ላይ ምዕራፍ 9 ከቁጥር 3 እስከ 10 ድረስ ስታነቡ በመጨረሻው ዘመን በጥልቁ ጉድጓድ የታሰሩ የተባሉት ምድሪቱን የሚያጠፉ በታላቁ የመከራው ዘመን የሚለቀቁ በጣም አስፈሪ የሆኑ አውሬዎች ከምድር የሚለቀቁበት ከጉድጓድ ውስጥ የሚወጡበት ጊዜ እንዳለ ያሳያል። ምዕራፍ 9 ቁጥር 3 ላይ የዮሐንስ ራእይ ገና ያልተፈጸመ ነገር ነው፣ ግን እንደዚህ ይነበባል። አምስተኛው መልአክ ነፋ፣ ከሰማይም ወደ ምድር ወድቆ የነበረ ኮከብ አየሁ። የጥልቁም ጉድጓድ መክፈቻ ተሰጠው። የጥልቁንም ጉድጓድ ከፈተው። ጢስም ከታላቅ እቶን እንደሚወጣ ጢስ ሆኖ ከጉድጓዱ ወጣ። ፀሐይና አየርም በጉድጓዱ ጢስ ጨለሙ። ከጢሱም አንበጣዎች ወደ ምድር ወጡ። የምድርም ጊንጦች ስልጣን እንዳላቸው ስልጣን ተሰጣቸው። የእግዚአብሔርን ማህተም በግንባራቸው ከሌለባቸው ሰዎች በቀር በምድር ያለውን ሳር ቢሆን ወይም ማናቸውም የለመለመ ነገር ወይም ማናቸውም ዛፍ እንዳይጎዱ ተባለላቸው። አምስትም ወር ሊሳቀዩአቸው ተሰጣቸው እንጂ ሊገድሏቸው አይደለም። እነርሱም የሚሳቃዩበት ስቃይ ጊንጥ ሰውን ነድፎ እንደሚሰቃይ ነው። በዚያም ወራት ሰዎች ሞትን ይፈልጋሉ፣ አያገኙትም። ሊሞቱም ይመኛሉ፣ ሞትም ከነርሱ ይሸሻል ይላል። በመጨረሻውም ዘመን ከሚመጡ ትልልቅ ክስተቶች ከሚሆኑ ነገሮች መካከል አንዱ የታሰሩ አንበጦች ሲወጡ ጊንጥ ሰውን ነድፎ እንደሚያሰቃየው አይነት ስቃይ በምድሪቱ ላይ እነዚህ ይለቀቃሉ ነው የሚለው። ቁጣን ነው የሚያሳየው ልላችሁ ፈልጌ። በብሉይ ኪዳንም እንየው በአዲስ ኪዳንም እንየው አንበጣ ሲመጣ በቃ ይሄ የእግዚአብሔር ቁጣ ነው። የእግዚአብሔር ቁጣ ሌላ ምንም ትርጉም የለውም። ተፈጥሮ ምናምን እንደዚህ ብሎ እንዴ የሚጸለየው ጸሎት 24 ሰዓት እንጸልያለን ይሉ የለ እንዴ? ማህሌት ሰዓታት ጾም በአመት ውስጥ ስንት አይነት ወደ 7 አይነት ጾም ተጾመ ይባላል። በዚህ ወጥቶ ግን የተቀላቀለ ነው። አምልኮ ባዕድ ነው። እግዚአብሔር ፊት መድረስ የማይችል ነው፣ አይችልም። ስለዚህ ምድሪቱ የምትመታበት ምክንያት የጣዖት አምልኮና የሰው ደም እየፈሰሰ ስላለ ነው በምድሪቱ ላይ። ስለዚህ ሰዎች ሁሉ በኢትዮጵያ ምድር ንስሐ ሊገቡ ያስፈልጋል። ሁሉም ሰው በየጓዳው፣ ሁሉም ሰው ስለ ምድሪቱ ይጸልይ፣ ስለ ራሱ ይጸልይ፣ ስለ ኃጢአቱ ያልቅስ፣ ንስሐ ይግባ። ንስሐ ግቡ፣ መንግስተ ሰማያት ቀርባለችና ንስሐ ግቡ። ከጥፋቱ ሰው ይመለስ፣ የእግዚአብሔርን ፊት ፈልጉ። ያኔ ነው እንቆቅልሹ የሚበርደው፣ የኢትዮጵያ እንቆቅልሽ መፍትሄ የሚያገኝ። ከዚህ በተጨማሪ ማለት የምፈልገው ነገር ምንድነው? ተደራጅታችሁ በተለያየ መንገድ ህዝብን እንመራለን የምትሉ ሰዎች በማስተዋል እንድታደርጉ ነገሮችን ሁሉ በዘር ላይ የተመሰረተ ነገር አይደለም ኢትዮጵያን የሚያሻግራት። ራሳችሁን እንደበሰለ ሰው፣ ህዝብ እንደሚመራ ሰው ስትናገሩም ሆነ ስትሰሩ በጣም የሚገርማችሁ ይህን ሰዎች ሲናገሩ ራሱ ወጥተው እንኳን ጤነኛ ሰው የታመመ ሰው እንኳን የማይለውን ይላሉ ወጥተው የታመመ ሰው። ስለዚህ ለምድሪቱ አንድነት ነው መስራት፣ ለምድሪቱ ብልጥግና ነው መስራት። የእግዚአብሔርን ፊት ፈልጉ። እናንተ ራሱ በጸሎት ውደቁ በእግዚአብሔር ፊት። ህዝብ ለመምራት መጀመሪያ የመሪነት ጸጋ ከእግዚአብሔር ዘንድ መቀበል ያስፈልጋል። የመሪነት ጸጋ አገሪቱንም እየመሩ ያሉ ከ prime minister ኡ ጀምሮ በእያንዳንዱ ስፍራ የተቀመጡ ሰዎች እንደሚገባ ፍርድን በመስጠት፣ እንደሚገባ ምላሽ በመስጠት፣ ነገሮችን በአጭሩ በመቅጨት፣ ነገር ባለማራዘም፣ ለተበደለው በመፍረድ፣ የበደለውን ደግሞ ቅጣቱን ተገቢ የሆነ ቅጣቱን እንዲያገኝ በማድረግ። መንግስት የሚቀመጠው ለዛ ነው። መንግስት የሚቀመጠው ለዛ በእያንዳንዱ ማለት ነው። አሁን እንደዚህ ሲባል prime minister ኡ ብቻ የሚመስላቸው ሰዎች አሉ። በየስፍራው በየክፍለ ሀገሩ የተቀመጣችሁ አገዛዞች በሙሉ፣ ገዢዎች በሙሉ የኢትዮጵያን ሰላም ማምጣት የሚቻለው በየስፍራው በሚሰራ ስራ ነው። ከአንድ ቦታ የሚሰራ ምንም አይነት ስራ የለም። ምንም የለም። ሌላው በጥርጥር ያላችሁ ሰዎች፣ በጥርጥር ያላችሁ እከሌን አላምነውም፣ እከሊትን አላምናትም፣ እከሌማ እንደዚህ ሊያደርግ ይችላል የምትሉ ክርስቲያኖች እና የኢትዮጵያ ሰዎች ወገኖቼ፣ የሰውየውን ልብ፣ የእከሌን ልብ፣ የእከሊትን ልብ ለእግዚአብሔር ተውት። በፊታችሁ ያለውን ነገር አከናውኑ። ሰላምን ፈልጉ፣ ፍቅርን ፈልጉ። መልካም የሆነውን ነገር፣ ትክክል እውነተኛ የሆነውን ነገር ብቻ አድርጉ። ከዛ እግዚአብሔር ይሰራል። እኛ እንጸልያለን፣ እኛ እንጾማለን፣ በእግዚአብሔር ፊት ፊቱን እየፈለግን በንስሐ እንንበረከካለን። ስለ ምድሪቱ እናነባለን። ያለ በደላቸው ስለሚገደሉት ደግሞ ሊገደሉ ስላላቸው ሰዎች እንጮሃለን፣ እንጸልያለን። እግዚአብሔር ስራውን ይሰራል። አንቺ ማታውቂውን የከሌን ልብ፣ አንተ ማታውቀውን የከሊትን ልብ እግዚአብሔር ያውቀዋላ። በእግዚአብሔር ዓይን ከታየልህ አንተ ጸሎትህን መጸለይ ነው ያለብህ። አለቀ። ስለዚህ ይሄ አንበጣ የእግዚአብሔር ቁጣ እንደሆነ እንድታውቁ በመንግስትም ደረጃ በሃይማኖትም ቤቶች ውስጥ በህዝቡም መካከል እየተከናወኑ ያሉ ነገሮች ሁሉ ማስተዋል የሚጠይቁ ናቸው። እግዚአብሔርን መፍራት ያስፈልጋል። እግዚአብሔር ቃሉን ማክበር ያስፈልጋል። ገዢ አለ፣ አምላክ አለ። ምድሪቱ እግዚአብሔርን በመፍራት የምትታወቅ ምድር ነበረች። የቀደሙት አባቶች የኖሩባት ኢትዮጵያ ታፍራ ተከብራ የኖረች ነው። ተስማምቶ በአንድነት የተኖረበት አገር ነው። ዛሬም ቢሆን የሚያዋጣን ይሄ ነው። እግዚአብሔር ምድሪቱን ሰላም ያድርግ። የዘላለም አምላክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም አመሰግንሃለሁ። አንተ በመጽሐፍ ቅዱስ እንደነገርከን ሰዎች ለአንተ መገዛትና መታዘዝ ሲያቅታቸው፣ ጣዖት አምልኮ በምድሪቱ ላይ ሲበዛ ትቆጣለህ። ምድሪቱ የምትቀጣበትን ነገር እንደምታመጣ በግልጥ ቃልህ ነግሮናል። አባትና አምላክ እግዚአብሔር ሆይ የሚራሩ አይኖችህ ወደ ኢትዮጵያ እንዲሆኑ ጸልያለሁ። የሚያነሳ ክንድህ ወደ ኢትዮጵያ እንዲዘረጋ ጸልያለሁ። በእምነት እጸልያለሁ። አባትና አምላክ እግዚአብሔር ሆይ የንጹሃን ደም እንዳይፈስ የክፉዎችን ሰይፍ ወደ ሰገባው እንድትከት ጸልያለሁ። የክፉዎችን ቁጣ እንድታበርድ ጸልያለሁ። መማር በሚችሉበት መንገድ እንድታስተምራቸው ጸልያለሁ። እግዚአብሔር የዘላለም አምላክ በአንድም በሌላም መንገድ በአንተ ስም በልጅ በኢየሱስ ስም የገቡ የጣዖት አምልኮ አሰራሮች፣ በመላእክት ስም የገቡ አንተ ማትከብርበት፣ አንተ ማትነግስበት፣ ያንተ ክብር የተሸፈነባቸው ነገሮች ሁሉ በኢየሱስ ክርስቶስ ስም ከምድሪቱ ላይ ይጠራረጉ። ሰው ህሊናው እንዲበራ አንተን ማወቅ እንዲሆንለት በጾም በጸሎት በንስሐ ወደፊት እንዲቀርብ ጸልያለሁ። አባትና አምላክ እግዚአብሔር ሆይ አረጋውያን የሚጦሩበት፣ ህፃናት የሚያድጉበት፣ ፍቅር የሚበለጽግበት፣ እንደ ጥንቱ በአንድነት በሰላምና በፍቅር የምንኖርባት ሀገር እንድትሆን እኔ በኢየሱስ ክርስቶስ ስም እጸልያለሁ። ስለኔም ስለ ወገኖቼም ኃጢአት በፊት ንስሐ እገባለሁ። የዘላለም አምላክ እግዚአብሔር ሆይ ይቅር በለን፣ እራራልን፣ እዘንልን። በድለናል። በፊትህ አንተ የማትፈልጋቸው ነገሮች ሁሉ እየሆኑ ነው ያሉት። በምድሪቱ ላይ የክርስቶስ ኢየሱስ ደም አጥቦ ካነጻቸው ጀምሮ አንተን የማያውቀው በምድሪቱ ላይ እንዲሁ የሚኖረው ስምህን ማንነትን የማይረዳው ህዝብ ጭምር ሁሉም አጥፊ ሆኗል። ጌታ ሆይ ንስሐ እገባለሁ በፊትህ። ምሕረትህ ያግኘን፣ ቸርነትህ ያግኘን። ቸርነህና ምሕረትህም ለዘላለም ነውና እግዚአብሔር ሆይ ይቅር በለን። ሴቶች ወጣቶችን ይቅር በል፣ ወንዶች ወጣቶችን ይቅር በል፣ ህፃናትን ይቅር በል፣ አዛውንቶችን ይቅር በል፣ ቤተሰብ ያላቸውን ይቅር በል፣ ቤተሰብ የመሰረቱትን ይቅር በል፣ በመንግስታት ደረጃ ያሉትን ይቅር በል፣ በሃይማኖት ቤት ውስጥ ያሉትን ይቅር በል። ወደ እውነተኛው ጎዳና የሚመጡበትን ብርሃን አብራላቸው። ለዛች ምድር ፈውስ ይሁን፣ ለዛች ምድር ትንሣኤ ይሁን። በጌዲዮን ዘመን ምድሪቱ 40 ዓመት አረፈች ተብሎ በመጽሐፍ እንደተጻፈ፣ ዛሬ ግን ምድሪቷ ማረፍ አቅቷት በየዘመናቱ በሚመጡ አዳዲስ ነገሮች እየተመታች ነው ያለችው። እግዚአብሔር የዘላለም አምላክ ያችን ምድር በምሕረት ዓይን ተመልከታት። ያችን ምድር በፍቅር ዓይን ተመልከታት። በይቅርታ ዓይን ተመልከታት። አንድ ሆነን አንተን የምንከተል፣ አንድ ሆነን አንተን የምናመሰግን፣ የምትፈራ አንተን የምትፈራ ምድር እንድትሆን፣ ተመልሶ የጥንቱ ዘመን አንድ እምነት የሚታመንበት፣ ክርስቶስ ኢየሱስ የሚመለክባት፣ ልጅህ ወንጌሉ የሚገለጥባት፣ ተአምራትና ድንቅ የሚሆንባት፣ እንደተቀበልነው በጃንደረባው በኩል እንደተቀበልነው ትኩስ ክርስትና እግዚአብሔር ሆይ አንተን በመፍራት የምንኖርበት ዘመን ይሁን። ጣዖት አምልኮ፣ የጨሌ መንፈስ፣ መተት፣ ድግምት፣ ጥንቆላ፣ በዛፍ ስር የሚሰው መስዋዕቶች፣ በታቦት ስም የገባ ጣዖት፣ በመላእክት ስም የሚደረግ አምልኮ፣ በዓላት እያንዳንዱ በኢየሱስ ክርስቶስ ስም ከምድሪቱ ላይ ተጠራርጎ ይጥፋ። ክብር ላንተ እንሰጣለን። ምድር ሁሉ ለእግዚአብሔር ልትዘምር ይገባታል። ህዝቡ ሁሉ ለእግዚአብሔር ሊገዛ ይገባዋል። እግዚአብሔር ብቻውን የተፈራ አምላክ ነውና ክብር ሁሉ ላንተ ይሁን። ጸባኦት ኤልሻዳይ አዶናይ ያህዌ ኤሎሂም እግዚአብሔር ለዓለም ለዘላለም ክብር ሁሉ ተጠቅልሎ ወደ አንተ ወደ ማደሪያ ይግባ። ጻድቅና ቅዱስ በሆነው ልጅ በናዝሬቱ በኢየሱስ ክርስቶስ ሕያው ስም ለዓለምና ለዘላለም አሜን። ክብር ለእግዚአብሔር ይሁን። እወዳችኋለሁ። ጸጋ ይብዛላችሁ። ይህንን መልእክት share በማድረግ የምድሪቱ ትንሣኤ እንዲመጣ አብረን እንድንጸልይ በጌታ በኢየሱስ ክርስቶስ ስም ይሄንን አውጃለሁ። በምትችሉት መጠን ልባችሁ ውስጥ እንደሞላ በቤታችሁ፣ በስራ ቦታ በቃ ጸልዩ። መድኃኒቱ እሱ ነው። ንስሐ ግቡ። እግዚአብሔርን ፈልጉ፣ ፊቱን ፈልጉ። ያኔ ትንሣኤው ይመጣል። እግዚአብሔር ሁላችንንም ይርዳን። ተባረኩ። እወዳችኋለሁ። ስለኔም ጸልዩ፣ እኔም ስለእናንተ ጸልያለሁ። ትንሣኤ ለኢትዮጵያ። ሃሌሉያ። ክብር ለእግዚአብሔር ይሁን።